ኧረ ገደሏቸው! ኧረ የመንግስት ያለህ!
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ እንግዲህ ቪዲዮ ልሰራ እየወደድኩት በሳውዲ አረቢያ በሚገኙት እህት ወንድሞቼ ድምፅ ለመሆን ነው። ድምፄን ለማሰማት ፍትህ የታለ? ፍትህ ለበዳዮች ወይስ ለተበዳዮች? ፍትህን እናሻል። በሳውዲ አረቢያ ከሰሞኑ እየሆነ ያለው እጅጉን በጣም ያማል። እጅግ በጣም ያማል። እህት ወንድሞቻችን እንዲሁም ህፃናቶቹ በግልት ላይ ይገኛሉ፣ በስቃይ ላይ ይገኛሉ። እስከ መቼ ስቃይ? እኛ እኮ ብቻ አልነበርንም ስደተኞች፣ የተለያዩ ዜጎች እኮ ስደተኞች ናቸው። ግን ኢትዮጵያውያኖች ላይ ስቃው ግፉ በዛ። በተለያየ ነገር ኢትዮጵያኖች ግፋችን በዝቷል። ግን ለምን የሚለው ጥያቄ ሆኖብኛል። ግን ለምን ኢትዮጵያኖች በተለየ ነገር ጭቆና፣ ስቃይ፣ መከራ ይደርሳል? ግን ለምን? ግን ለምን? ይብቃ። እህት ወንድሞቼ በስቃይ ላይ ነው ያሉት። ጩኸታችሁን ያሻሉ። ፍትህ የታለ? ድምፅ ልትሆኗቸው ይገባል። ሁላችሁም በተቻላችሁ አቅም ድምፅ ልትሆኗቸው ይገባል። ብዙ ጊዜ ደግሞ መናገር የምፈልገው ነገር እኛው ራሳችንን ለራሳችን ህይወት አደጋ እየፈጠርን ነው የምንገኘው። ብዙዎቻችን እህት ወንድሞቻችን በ social media አጫጭር short video እየለቀቁ ሁላቸውም አደጋ ላይ የወደቁበት ሁኔታ ላይ ነው። ከአሁን በፊት አንዱ ወንድማችን በ social media በቲክቶክ እናንተ ምንም አታመጡም፣ እኔን የትም አታገኙኝም፣ አትይዙኝም በማለት በአረበኛ እየተናገረ ሲያስተላልፍ ነበር። ታዲያ ይሄ ማንኛውም ዓለም ማንኛውም ህዝብ የሚመለከተው ነው። ገባህ ወዳጅ? ሁላችሁም ልትጠነቀቁ እራሳችሁን ልትጠብቁ የሚገባው ሁላችሁም በተለያየ ዓለማት የምትኖሩ እህት ወንድሞች ኢትዮጵያኖች፣ ሁላችንም ከሀገራችን ተሰድተን በተለያየ ቦታ ስንኖር ደልቶን የምንኖር ሰው ማንም የለም። ሁሉም መከራ፣ ሁሉም ስቃይ ያልፍበታል። ያንን ስቃይ ደግሞ የወጣ ሰው ያውቀዋል፣ ይረዳል። እናንተ ቪዲዮ ቀርጻችሁ እናንተ ፎቶ አንስታችሁ ስለላካችሁት ሁሉም ሰው ልቡ ሊሰበር ይችላል። ነገር ግን እናንተን ጉዳት ላይ እየጣላችሁ ነው። ራሳችሁን ጉዳት ላይ እያደረጋችሁ ነው። ከሰሞኑ እየተፈጠረ ያለው ነገር በ social media አጫጭር short video እየለቀቃችሁ ወገኖች፣ ወንድሞች፣ እህቶች አደጋ ላይ መሆናችሁን አትዘንጉ። ከአሁን በፊት ያንን ልጅ እንደምትመለከቱት ተስፋ አደርጋለሁ። የተለያያችሁ እህት ወንድሞቼ በማንኛውም ነገር ማንኛውንም ሰው ለመሳደብ መብት የላችሁም፣ አቅም የላችሁም። የተለያየ አገራት ያለ ሰው ማንንም ለመሳደብ አቅም የለውም። አያችሁ ምን ያህል ራሳችንን በሚዲያ ወጥተን በተናገርነው ቃላት በወረወርና ቃላት ያቺ የወረወርና ቃላት መልሳኛ ነው ስትገርፈን እንመለከታለን። ያ መሆን የለበትም። ሁላችሁም በምታደርጉት ነገርና ሁላችሁም በምትናገሩ ቃላት ልትጠነቀቁ ይገባል። እህት ወንድሞች፣ ስቃያችሁ ስቃያችን መሆኑ ገብቶናል። ግን ያላችሁበት እህት ወንድሞች በበረሃ ላይ የምትቀመጡ ወይም የተሰደዳችሁት ከሰሞኑ ያላችሁበትን ቦታ በቪዲዮ እየቀረጻችሁ በ social media እኮ እየለቀቃችሁ ነው። Social media ዛሬ system ኡ በጣም ተራቋል፣ በጣም ተራቋል። እናንተ የት ቦታ እንዳላችሁ ጠንቅቀው ያውቁታል። ስለዚህ ስቃያችሁን በውስጣችሁ ይዛችሁ በሰላም ወደ ሀገራችሁ መግባት ከፈለጋችሁ ያላችሁበትን ቦታ በገዛ እጃችሁ አትጥቀሱ። በገዛ እጃችሁ ያላችሁበትን ቦታ አትናገሩ። ስቃያችሁ ሁሉም ሰው ሁሉም ዓለም ተነጋግሮበታል።
ነገር ግን ራሳችሁን ወደ አደጋ አታጋልጡ እህት ወንድሞቼ። በቃ እርግጠኛ ነኝ ያንን ወንድማችሁንም ትመለከቱት ይሆናል በአረበኛ እየተሳደበ ዛሬ ላይ ግን በእነሱ ቁጥጥር ስር የዋለውን ወንድማችሁን ተመልክታችሁታል። ስለዚህ እህት ወንድሞቼ የማስተላልፈው በጣም እጅግ በጣም ጠቃሚ የሆነው ነገር ቪዲዮ short ቪዲዮ እየሰራችሁ በ social media አትልቀቁ። Social media መልካምን ነገር ሲያጸድቅ አንመለከትም፣ መጥፎ ነገርን ግን ሲያዋርድ እንመለከታለን። አያችሁ። ስለዚህ ሁላችሁም ልትጠነቀቁ ይገባል። እህት ወንድሞቼ ስቃያችሁ፣ ግፋችሁ ገብቶናል፣ ሳይገባን አልቀረም። ስለዚህ ተጠንቀቁ። ያላችሁት የተረፋችሁት ተጠንቀቁ። በሚዲያ ደግሞ በተለያየ ቋንቋ ሰውን አትሳደቡ። ያም አደጋ የከፋ አደጋ ላይ ነው የሚጥላችሁ። ለራሳችሁ ተጠንቀቁ። ራሳችሁን አደጋ ላይ አትወርውሩ። ጊዜው ከፍቷል። ፍትህ የለም፣ ፍትህ የለም። ወንድሞቻችን ከቀናትም ወራትን ከወራትም ዓመታትን እያስቆጠሩ ነው። ታዲያ ያ መማሪያ አይሆንም? እህት ወንድሞች ያላችሁበትን ቦታ አትጠቁሙ። አበቃ። አንድ ነገር የማስተላልፈው ነገር ይሄ ነው። ሁላችሁም የተለያየ social media የምትጠቀሙ እህት ወንድሞቼ ድምጻችሁን አሰሙ። ድምፅ እንሆናቸው ለሚሰቃዩት እህት ወንድሞቼ። ይሄን ነው የማስተላልፈው። ሌላው ነገር እንደዚሁ በእህት ወንድሞቼ በሚሰቃዩት በሳውዲ አረቢያ ልጅ ቶፊቅ የተወኑት ከጓደኞቹ ጋር የተወኑት ትወና አለ። እጅጉን እናንተም ትማሩበታላችሁ እንዲሁም ትደሰቱበታላችሁ ብዬ ከልጅ ቶፊቅ አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። የልጅን ቪዲዮ የልጅ ቶፊቅን ቪዲዮ እስከ መጨረሻው ድረስ ተከታተሉት፣ እንመለስበታለን። ወደ ቪዲዮ ልጋብዛችሁ።
والله ما في لك ماسة؟ ما في لك ماسة؟
ايوه ما في.
انت متكلف ده؟
ايوه يلا لكن والله انا مش
يلا حرامي والله.
ኧረ የወገን ያለ፣ ኧረ የመንግስት ያለ፣ ኧረ ጨረሱ። ለማጥራ ቤት በል የእናት ልጅ ገደሏቸው። ኧረ ገደሏቸው። ኧረ የመንግስት ያለህ፣ የሰሚ ያለህ፣ የፍትህ ያለህ፣ የሰሚ ያለህ።
በሳውዲ አረቢያ የሚኖሩ እህት ወንድሞቼ እኔም ይመለከተኛል።
ፍትህ በሳውዲ አረቢያ ለሚኖሩ ወንድሞቻችን።
እሺ ውድ ተመልካቾች፣ የልጅ ቶፊቅ ትወና በሳውዲ አረቢያ በሚገኙት በእህት ወንድሞች ላይ ያለውን የስቀቃ ህይወት እንዲሁም የእስር ህይወት ልጅ ቶፊቅና እንዲሁም ጓደኞቹ ተውነውታል። እውነት ትልቅ አስተማሪ ነው። እጅግ በጣም የወደድኩት ነገር ነው። ለወገኖቹ ምን ያህል እንደተቆረቆረና በሳውዲ አረቢያ ላይ እንዴት እንደሆነ ክህደቱ አካሄዱ ያንን የሚያመለክት ነው ልጅ ቶፊቅ የሰራው። ለሁላችሁም ትምህርት ይሆናል ብዬ አስባለሁ። እንደምትወዱትም ተስፋ አድርጋለሁ። የልጅ ቶፊቅ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እና በሌላ ርዕስ እስከምንገናኝ ሁላችሁም በያላችሁበት ሰላምና ፍቅር አይለያችሁ የምለው በስተመጨረሻና የምናገረው ነገር እህት ወንድሞቼ፣ ያላችሁት ቀሪ እህት ወንድሞቼ ልትጠነቀቁ ይገባል። በ social media አጫጭር ቪዲዮ አትልቀቁ። ይህንን ለማስተላለፍ ዛሬ ቪዲዮ ልሰራ የወደድኩት ይህን መልእክት ለማስተላለፍ ያክል ነው። እህት ወንድሞቼ ሁላችሁም በያላችሁበት ራሳችሁን ጠብቁ። ራሳችሁን ለአደጋ አታጋልጡ። እባካችሁን እባካችሁን። ሁላችንም ልባችን ተሰብሯል። ሁላችንም ልባችን ደምቷል። ነገር ግን የእናንተን ስቃይ ማየቱ በጣም እጅግ በጣም ያማል።
ራሳችሁ በራሳችሁ ጊዜ አደጋ ስትከቱ ያን መመልከቱ እጅግ በጣም ያማል።